ሳኔም ከጃን ቀስ በቀስ እየሸሸች ነው። ጃን ግን እሷ በሸሸችው ቁጥር በጣም እየቀረባት ነው። በተለይ ፖለን ፍቅረኛው ከመጣች በኋላ ሳኔም ቅናቷ እንደቀጠለ ነው። አሁንም ቢሆን ብቻዬን መሆን እፈልጋለሁ ሂድ ብላው፣ እሱ ግን እንዲሁ check ሊያረጋት ተመለሰ። በዚህ አጋጣሚ በባህር ዳርቻ ብቻዋን እየተራመደች ነበረ። ከዛ ቀስ ብላ ወደ ባህሩ እየገባች ነው። የያዘችውን አበባና ጫማ አስቀምጣ ወደ ባህሩ ገብታ እየዋኘች እያለ ድንገት ጃን አያት። ሳይነግራት ወደ ውሃ ውስጥ ገብቶ ድንገት ፊት ለፊቷ ብቅ እያለ ነበረ። ጃን ጃን፣ ይሄ ነገር ህልም መሆን አለበት፣ አሁኑኑ መሄድ አለብኝ ብላ እየሮጠች ከውሃ ውስጥ እየወጣች ነበረ። ቆይ ሳኔም፣ ቆይ አንዴ፣ ቆይ አንዴ እያለ እየሮጠ እየያዛን ነበረ። ይህ ህልም አይደለም እውነት ነው። ለምንድን ነው የምትሸሽኝ? ለምንድን ነው የምትሄጂው? እያላን ነበረ። ጃን እኔ እኮ ብቻዬን መሆን እፈልጋለሁ ብዬ ነበረ። በቃ ተወኝ ብቻዬን ልሁን ስትለው ነበረ። እኔ ግን እንደዛ አይመስለኝም። ሳስበው ሳስበው ከእኔ ጋር ብቻ መሆን የምፈልግ ነው የሚመስለኝ ይላታል። ኧረ እባክህ እያለች አይን አይኑን ታያለች። አዎ እንዲሁም እኔ እንዴት አትፈልጊማ እያለ ወደ ከንፈሯ በጣም እየተጠጋ ነበረ። እንዴት ተብሎ እንዴት ተብሎ ጃን እባክህ የሆነ ሰው ያየናል ተው ይቅርብን ብላ ጠይቋለች። ማንም አያየንም፣ ቢያዩንስ ደግሞ ምን ያመጣሉ እያለ ወደ ከንፈሯ በጣም እየቀረበ ነው። እሷም ፈዛ ታየዋለች። ዝም ብላ ስታየው ሊስማት በጣም ተጠጋ። በጣም ተጠግቶ ድንገት የደሪያን ድምፅ በርቀት ሲሰማ ነበረ። በዚህ አጋጣሚ ጃን የት ነው ያለኸው እያለች ደሪያን ትጣራለች። ሁለቱም ተደነጋግጠው ተላቀቁ። ቶሎ ብላ ሳኔም ወይኔ ወይኔ እግሬን እግሬን እያለች ዝቅ ብላ እግሯን መንካት ጀመረች። ደሪያን እዚህ ሁለቱንም ልብሳቸውን በስብሶ ስታገኛቸው ደነገጠች። እናንተ ደግሞ ምን እያደረጋችሁ ነው ብላ ስጠይቃቸው ነበረ። ወይኔ እግሬን እግሬን እያለች ሳኔም አሁንም ቢሆን እግሯን እያሻሸች ነበረ። አንቺ ደግሞ ምን ሆንሽ? ሰበበኛ ሆንሽ ልጅ። እሺ እንንቀሳቀስ ጃን። አረ ችግር ውስጥ ነን ያለነው። እስካሁን ድረስ የቀረጽነው ቪዲዮ እንዳለ ካሜራው ተሰብሮ memory ላይ ያለው ፋይል እንዳለ ጠፍቷል። እንደገና ቀረጻ መካሄድ አለበት ስትለው ነበር። ምን እንደገና ልንሰራ? የማይታመን ነው። በቃ እንሂድ እንሂድ እሺ እያለ ሳኔምን መደገፍ ጀመረ። ሳኔም የምር እግሯን እንዳመማት መስላ እያቃሰተች ነበረ። ሳኔም ስንት ጉድ ውስጥ ነው ያለነው፣ አንቺ እግሬን ታያለሽ እንዴ? ከአንቺ እግር እኮ ይበልጣል እኮ ስራው ስትላን ነበረ። አዎ እንደውም በቃ እግሬ አሁን ተሻለኝ መሰለኝ ትላለች ሳኔም። እርግጠኛ ነሽ ይላታል ጃን። አሁን ተሽሎኛል በቃ እንራመድ እየተባሉ ነበረ። ቶሎ ቶሎ ተራመዱ ተራመዱ ትላለች ደሪያን ከፊት ለፊት ሆና። አብዛኛው ሰራተኛ እንደገና ተመልሶ መጥተዋል። ቀረጻውን የሚያካሂዱት ዳይሬክተሮቹ እንዲሁም የሜካፕ አርቲስቶቹ ግን እስካሁን ድረስ አልመጡም። እነ አይሊንም ተመልሰዋል። እሺ ምንድን ነው የሚሻለው? እንጠብቃቸው እስኪ እየተባባሉ እነ ጃንን ሲጠብቋቸው ነበረ። ሳኔም እንደ ዛሬ በህይወቷ ደስተኛ ሆና አታውቅም። የሁለቱም ልብሶች በስብሰዋል። ሁለቱም እየቀረቡ እያለ አይሊን ስታያቸው ደነገጠች። እንዴ እንዴ አቶ ጃንና ወይዘሪት ሳኔም የት ነበሩ? ለምንድነው ልብሳቸው እንደዚህ በውሃ የበሰበሰው? ይባባላሉ የስራ ባልደረቦቻቸው። አይሊንም ደንግጣ ስታያቸው ነበረ። ሙዛፈር ወደ እነሱ እየቀረበ ነው። ምን ሆናችሁ ነው? ልብሳችሁ ለምንድን እንደዚህ ነው ብሎ እየጠየቃቸው፣ ከዛ እንደገና ቀረጻውን የሚያካሄደው ሰው እያገኛቸው ልብሳችሁ ምን ሆኖ ነው? የት ሄዳችሁ ነው ሲላቸው ነበረ። ሳኔም ብዙ ገና ጥያቄ ይጠብቃታል። ድንገት እህቷ እንዲሁም እነ ጉሊዝም ሲያዩዋን ነበረ። ሳኔም ግን በጣም ደስተኛ ስለነበረች ራቅ ብላ ብቻዋን ተቀመጠች። ቁጭ ብላ ቅድም ስታሳልፍ የነበረውን አስገራሚ ጊዜ ምነው በተደገመ ብላ እያሰበች ነበር። ቁጭ ብላ እህቷ እንዲሁም እነ ጉሊዝ ሰብሰብ ብለው ወደ እሷ እየመጡ ነበረ። ሳኔም ምን ተፈጠረ? ምን ሆነሽ ነው እንደዚህ በሰበሽው? ብላ እህቷ እየጠጋች ስጠይቃት ነበረ። እኔ ያው ምን መሰለሽ ቅድም በባሩ ጋር ሳልፍ የሆነች የባር ኤሊ አገኘውኝና በጣም በቃ ስታሳዝን ብታይ እና ወደ ውሃ ልመልሳ ብዬ ነበረ። ከዛ ወጀቡ እንደገና ወደ ውስጥ መለሰኝ ስትል ነበረ። ኧረ እባክሽ ይሄማ የልጆች ጨዋታ መሆን አለበት ትላታለች እህቷ። አያን በጣም ፈርታ ነበረ ሳኔምን ስታያት የነበረው። እሺ በቃ እንመንሽ፣ እሺ ችግር የለም ይባባላሉ። እነ ጃን ደግሞ በሌላ በኩል የተቀሩ ሰራተኞች እስከሚመጡ ድረስ ሲጠባበቁ ነበረ። ደሪያን ተጨንቃለች፣ ብቻዋን እያወራች ነው። ደሪያን ይኸውልሽ እስኪ ለሰከንድ እንኳን ቢያን ተረጋጊ እሺ። ይኸውልሽ ከፈለግን ቀረጻውን ነገ ማካሄድ እንችላለን፣ ችግር የለም ከደንበኞቻችን ጋር ተስማምተናል። ነገ ቀረጻው ይካሄዳል፣ በአንድ ቀን ማለቅ አለበት እያላን ነው። ሳኔም በሌላ በኩል ልብስ ልቀይር ብላ ወደ መኪና ውስጥ እየመጣች ነው። አይሃን ከጎኗ እየተከተለቻት ነው። እሺ ሳኔም ምንድን ነው የተፈጠረው ነገር አትነግሪኝም እንዴ ስትላ ነበር። ኧረ እነግርሻለሁ፣ በደንብ ነው የምነግርሽ። ይኸውልሽ ይኸውልሽ እንደተፈጠረ ላስረዳሽ። ይኸውልሽ ጃን በቃ ከኔ ጋር መሆን ይፈልጋል፣ ዛሬ እንደሚወደኝ አወኩኝ ስትላ ነበር። ምን በምን አወቅሽ ንገሪኝ እስኪ ስትላ ነበር። ማለቴ በቃ ቃል በቃል እንደዚህ እወድሻለሁ ምናምን አላለኝም፣ ግን በቃ ይወደኛል በቃ አላረለ ከኔ ጋር ማውራት ነው መሆን ነው የሚፈልገው በቃ ስትላ ነበረ። እንዴ ሳኔ በአንድ ጊዜ እንደዚህ መፍረድ አይከብድም ስትላ ነበር። አይሃን ይሄ ነው እውነታው፣ በቃ ከኔ ጋር ጊዜ ማሳለፍ ይፈልጋል። ማለቴ ውሸቶቼ እንዳሉ ሆነው ብዙ ነገሮችን እንዳረኩኝ እንዳጠፋውኝ እኮ አውቃለሁ፣ ግን በቃ ምን አለበት ለአንድ ቀን እንኳን ከሱ ጋር በደስታ ጊዜን ባሳለፍ፣ በህይወቴ አንድ ጊዜ ቢያንስ ደስተኛ መሆን እፈልጋለሁ ከምወደው ሰው ጋር ስትል ነበረ። አይ ሳኔ በአሁኑ እንኳን ከባድ ስህተት እየሰራሽ ነው፣ የሆነ የማይሞከር ነገር እየሞከርሽ ነው፣ ከእውነታው ለማምለጥ እየሞከርሽ ነው ስትላ ነበረ። እውነታውን ታዩ ታዩ፣ እውነት ስቃይ ያለው ባክሽ፣ ቢያንስ ለሰከንዶች ያህል ከምወደው ሰው ጋር አንድ ጊዜ መሆን እፈልጋለሁ፣ በቃ ልብሴ ልቀይር ትላታለች። አያን ከመኪና ውስጥ ወጣች። ድንገት ወንድሟን ስታገኘው ነበረ። ምን ተፈጠረ እህቴ ምንድን ነው ሲላን ነበረ። ባክህ ሳኔም ያው ጃን ይወደኛል ብላ እየተደሰተች ነው ስትለው ነበር። ምን ግን ይወዳታል የምሯን ነው ብያለ እየጠየቃን ነበረ። አላውቅም አቶ ጃን ምን እያሰበ እንዳለ አላውቅም፣ ብቻ ከእሷ ጋር ጊዜ እንደሚያሳልፍ ማሳለፍ እንደሚፈልግ ነበር የነገረችኝ ትለዋለች። ኧረ ይህች ልጅ ግን ችግር ውስጥ እንዳገባ ይላል ኦስማን። በዚህ አጋጣሚ ምን አገባችሁ እናንተ በቃ ሂዱ ከዚህ ትላለች። በመስኮት በኩል ብቅ ብላ እና በቃ እንሂድ እንሂድ ትለዋለች። አዎ እውነትሽን ነው እንሂድ፣ ያው ቢያንስ አንድ ቀን እንኳን ከምትወደው ሰው ጋር ትሆን እስኪ እያለ አብሯት ወደፊት ይራመዳል። አያን ከደቂቆች በኋላ ከወንድሟ ጋር ተለያይታ በጫካ ውስጥ ብቻውን እየተራመደች ነው። ጄጄን ብትፈልገው አጣችው። አሁንም መፈለጓን ቀጠለች። ጄጄ የት ነው ያለኸው ብላ እየፈለገችው ነበረ። ከደቂቆች በኋላ ድንገት ጫካ ውስጥ በጀርባው ተገርሞ አገኘችው። ጄጄ እዚህ ምን እያረክ ነው ስትለው ነበረ። ምን እያረኩ ያለው ይመስልሻል? ከተፈጥሮ ጋር ግንኙነቴን እያዳበርኩኝ። ውይ ከአሁኑ የአንዳንድ እጽዋቶች ድምፅ እየተሰማኝ ነው። አረ እንደውም የልብ ትርታቸው እየተሰማኝ ነው። አንዳንድ ዛፎች እየሳቁ ነው። ተመልከቺ፣ ሲስቁ አይታይሽም ይላታል። ምን ሆነ ነው ግን እንደዚህ የምትሆነው ትሏለች። ምን ሆኜ ነው እንደዚህ የምሆነው? ተመልከቺ ምን አይነት ችግር ውስጥ እንዳለው። እኔ እዚህ ድርጅት ውስጥ ስገባ ቡና ቀጂ ሻይ ቀጂ ነበርኩኝ። አሁን ግን ምን እንዳደረጉኝ ተመልከቺ። ሁሉም ኃላፊነት እዚህ ጀርባዬ ላይ ያለ፣ ትከሻዬ ላይ ያለ፣ ጨነቀኝ እያለ መሮጥ ጀመረ። ሲሮጥ እንደምንም ብላ ደረሰችበት። ጄጄ ቆይ አንዴ ቆይ አንዴ፣ ይኸውልህ እጅህን እጅህን ቆይ ትልና እጁን ከያዘች በኋላ ተረጋጋሽ፣ ሁሉም ነገር እኮ ቀላል እኮ ነው። ለምን እንደዚህ ትሆናለህ? ለምን ትሮጣለህ በአንድ ጊዜ? ተረጋጋ እያለች እጁን ስትይዘው ጄጄ አዎ አዎ ተረጋጋሁ እያለ አይን አይኗን እያያን ነበረ። በቃ እንራመድ ወደፊት እንሂድ ይባባላሉ። እኔ ምልሽ አያ ግን በእኔና ባንቺ መካከል የሆነ እየተፈጠረ ነገር አለ አሁን ልበል ይላታል። ምን ተፈጠረ ስትለው ነበር። እኔ እንጃ የሆነ ልክ እንደ ኤሌክትሪክ ነገር የሚነዝር ነገር ይላታል። አረለ እኮ እኔ ራሱ ቤት ውስጥ አንዳንድ ጊዜ እጄን ከፍሪጁ ጀርባ ምናምን ሳስገባ እንደዚሁ ይነዝረኛል ስትለው ነበረ። ጄጄ ይናድዳል። ሊላት የፈለገው ነገር ሌላ ነው። ደሪያን ወደዛ ወደዚህ እያለች ስልክ እየደወለች ነው። ጃን እያንዳንዳቸው ጋር ደወልኩኝ ግን ላሳመናቸው አልቻልኩም። ጭራሽ ሊመጡ አልፈልጉም። ምንድነው የምናደርገው ስትለው ነበረ። እስኪ እስኪ የሆነ ነገር ማድረግ አለብን፣ አንቺ የቻልሽውን አድርጊ አትጨናነቂ እያላን ነው። እነ ጄጄ መጡ። ጄጄ ከመጣ በኋላ ጄጄ ና እስኪ ይኸውልህ እዚህ ጋር የተዘረዘሩት ስልክ ቁጥሮች አሉ እንዳለ ደውልላቸው እና የመምጣት የማይፈልጉ ላይ ምልክት አድርግበት ስማቸው ላይ። ሳኔም የት ነው ያለችው? ሳኔም ደግሞ የሜካፕ አርቲስቱን ትጥራው ይባባላሉ። ሳኔም የት ናት እያለ ጃን መፈለግ ጀመረ። ሳኔም የት ናት እያለ ሲያጠያይቅ ሳኔም በቦታው የለችም። ሳኔም የት ናት እያሉ አንገታቸውን ሲያሽከረክሩ ድንገት ሳኔም በርቀት ታየቻቸው። ሳኔም ከመኪና ውስጥ ለየት ያለ ልብስ ለብሳ ነበር የመጣቸው። ጃን ፈዞ እያያን ነበረ። ሳኔምን ብትሆን ሳትሳቀቅ ነበረ ጃንን እያማለለችው የነበረው። እንዴ እንዴት እንደዚህ አይነት ልብስ ደግሞ ለብሳ መጣች ትላለች ደሪያን። እሺ ወይዘሪት ደሪያን ፈልገሽ ነበር ብላ ሳኔም ተጠጋች። አዎ ይኸውልሽ ቀረጻው ነገ ይካሄዳል፣ ነገውኑ እንዲመጡ ደውይላቸው ብላ ስልክ እየሰጠቻቸው ነበረ። ኢምሬ በሌላ በኩል ከሌላ ፊት ለፊት ቁጭ ብሎ ነበረ። ድንገት ስልክ ተደወለለት። ሲደወለለት hello እስከ ነገ ተራዘመ እና እኔም እዚህ መቆየት አለብኛ ብሎ ገና ካሁኑ እየተነገረው ነበረ። ስለዚህ ከዚሁ አካባቢ ብዙም እንደማይርቅ ወሰነ። ሌላ ፊት ለፊቱ ተቀምጣ ነበረ። እንግዲህ ስብሰባችንም ለነገ እናራዝመዋለን ማለት ነው። ታዲያ ለምን ምሳ አንበላም ይላታል። ደስ አላት። ከኢምሬ ጋር አንድ ላይ ስትሆንና ጊዜ ስታሳልፍ ደስተኛ የምትሆነው ሌላ አሁን ደግሞ የበለጠ በጣም ደስተኛ ሆነች። በድንገት ኦስማን መጣ። በርቀት ቆሞ እያየ ነበረ። ሌላ እንዴት ኢምሬ ፊት ስትቀመጥ በደስታ እንደምትፍለቀለቅ ገና ካሁኑ ይታዘባል። ድንገት ወዲያው ነበረ ኢምሬ ተደወለለት። አሁኑኑ ና እየተባለ ነበረ። ወዲያው ስልኩን ዘጋው። ሌላ በጣም ይቅርታ ይቅርታ አርጊልኝ፣ ዛሬ አብሬሽ ያው ቃል ገብቼልሽ ነበረ፣ ግን በቃ ነገ ግን ቃል ገባለሁ እራት አብረን እንበላለን አብረንና ብሎ እየጠየቃት ነበር። ኧረ ኧረ ደስ ይለኛል፣ ችግር የለም አትጨናነቅ፣ አታስብ ትለዋለች። ከዛ ከተቀመጠበት ተነሳ፣ ትቷት እየሄደ ነበረ። በዚህ አጋጣሚ ኦስማን እሱም ሰላም ሊላት ወደ ሌላ እጁን ወደ ግራና ወደ ቀኝ እያወዛወዘ ፍጹም እያየችው አልነበረ። ድንገት አህያን መጣች። ወንድሜ ምንድን ነው የፈዘዝከው ስትለው ነበረ። ተመለከትሻል ሌላ ኢምሬ ፊት ስትሆን እንዴት ደስተኛ እንደምትሆን እያላን ነበርና እባክህ ውስጥ እንግባ፣ ይኸውልህ ሌላ አለቃዋ እኮ ነው አቶ ኢምሬ፣ ለምን ሌላ ነገር ታስባለህ ስትለው ነበረ። አይ ሌላ ነገር አላሰብኩም፣ ምናልባት ግን የሆነ ነገር እየፈራሁኝ ነው፣ እያስፈራኝ ነው ይላታል። አትፍራ እባክህ አትፍራ፣ ያው አንዳንድ ጊዜ እኮ ነገሮችን በግልጽ መናገር ይጠቅማል። አየህ ውስጥ የሚሰማን ስሜት እስካሁን ድረስ በግልጽ አልነገርካትም። አንተ ከልጅነት ጀምሮ ነው የምትወዳት፣ ግን እንዴት ነው እንደዚህ እንደ እንቆቅልሽ ሁሉም ነገር ተደባብቆ ይቻላል እንዴ እያለች ስትመክረው ነበረ። ሳኔም ጥጓን ይዛ ስልክ እየደዋወለች ነው። Hello መምጣት አለብሽ፣ ይኸውልሽ፣ አይ በጭራሽ ይኸውልሽ አለቆቼ እሺ አይሉኝም፣ እኔንም ችግር ውስጥ ትከችኛለሽ። በቃ ነገ እኮ ነው የምመጪው። አዎ የፈለግሽበት መሄድ ትችያለሽ፣ ግን መምጣት አለብሽ እያለች አንደኛዋን የሜካፕ አርቲስት ለማሳመን ሳኔም ጥረት አረገች። ብዙ ተለማመጠቻት። በመጨረሻም እሺ አለቻት። ሳኔም ደስ አላት። በደስታ እየፈነጨች ወደ ቀጣዮቹ ስም ዝርዝር ደግሞ እያየች ልትደውል ስትል ድንገት ጃን መጣ። ጃን እንደመጣ እጇን ይዞ ቀጥታ ወደ መኪና ጥግ እየወሰዳት ነበረ። ሁለቱ አሁን የሚገኙት በሁለት መኪኖች መሀል ነው። እሺ ሳኔም እያላን ነው። እሷም ልቧ በጣም እየመታ አቤት አቶ ጃን እያለችው ነበረ። ወይን በእጁ ይዞ ነበረ። በዚህ አጋጣሚ አንድ ወይን እያጎረሳት ነው። ወይኑን እየበላች እንዴት ነሽ ይላታል። ደህና ነኝ ትለዋለች። አንተስ እንዴት ነህ ብላ ስትጠይቀው እኔም ደህና ነኝ እያለ ዝም ብሎ ያያታል። ፖለን ሄደች እንዴ ብላ ትጠይቀዋለች። ፖለን ሄዳለች። ከዚህ በኋላ ተመልሳ አትመጣም። ለምን ትመጣለች? ዛሬም እኮ ልትሰራ አልነበር የመጣችው ይላታል። አይን አይኗን እያየ እንዲህ ሲላት ደስ ይላታል። በዚህ አጋጣሚ ግን አትታረቁም ስትለው ነበር። ለምን እንታረቃለን? የኔና የሷ ነገር እኮ አብቅቶለታል። በእርግጥ ፖለን እኔና እሷ እንደተለያየን እስካሁን ድረስ በጭራሽ ሀሳቡን አልተቀበለችው። ማለቴ እስክትለምዶ ድረስ ጊዜ ይፈልጋል እና ይህን ለመቀበል ትንሽ እታገሳታለሁ። ከዛ ውጭ ምንም ነገር የለም፣ ጊዜ ብቻ ነው የምትፈልገው እያለ አይን አይኗን ያያን ነበረ። እኔ ምልሽ ቅድም እዛ ጋ የተፈጠረው ነገር ይላታል። ምን ተፈጠረ ትሏለች። እኔ እንጃ የሚገርም ነገር አልተፈጠረም ይላታል። ልክ ነህ ልክ ነህ ብላ አይን አይኑን ስታየው አሁንም ወይኑን እያጎረሳን ነበረ። ውይ በቃ ይህን ነገር ሀሳቡን እንቀይር፣ በቃ ሌላ ርዕስ እናውራ ብሎ አሁንም በፍቅር አይን ሲመለከታን ነበረ። እኔ ምልሽ ነገ ጠዋት አካባቢ ነው የፎቶ ፕሮግራሙ የሚካሄደው። ታዲያ ለምን እዚሁ አናድርም? ድንኳኖች ይመጣሉ። ለምን እዚህ ጥሩ ጊዜ ብሎ ጠየቃት። አቶ ጃን አንተ ሁሉም ነገር ደስ እንዳለ በቃ አንተ ሁሉም ነገር በቃ እንደተመቸ አድርገው ስትለው ነበረ። እሺ እንደዛ ከሆነ ቆንጆ ነው ይላታል። አይን አይኗን እያያት ግን ያው እማዬ ትበላኛለች፣ ሌላ ምናልባት አብራኝ እዚህ ከቆየች ልታምነኝ ትችላለች፣ ግን ወደ ቤት ከተመለሰች እማዬ እሺ አትለኝም ስትለው ነበረ። እሺ ትልሻለች። እኔ ምልሽ ለምንድን ነው ግን ዛሬ እንደዚህ ነገር የለበስሽው ሲላት ነበር። አላውቅም፣ ውስጥ ነበር መኪና ውስጥ ያገኘሁት። ወደድከው ትለዋለች። አዎ በጣም፣ አንቺ ላይ ምን የማያምር ነገር አለ? አንቺ የነካሽው ያየሽው ነገር በሙሉ እኮ ቆንጆ ነው ይላታል። በጣም እየሞቃት ነው። ሳኒም ስሜቴ እየሆነች ነው። ኢምሬ ተመልሶ መጣ። ደሪያን ስልክ እየደዋወለች ነው። ኢምሬ ጨንቆኛል፣ አብዛኛው ስደውልላቸው ስልካቸውን አያነሱ። ምንድን ነው ነገሩ? አይሊንን አያት፣ ያንተ የድሮ ፍቅረኛ እያት እስኪ እንዴት እንዴት እንደሚያረጋት። ስራ ከመስራት ይልቅ ጥጓን ይዛ እየተዝናናች ነው። አንድም እሱ ያደረገችው ነገር እኮ እስካሁን ድረስ አልተሳካም እኮ። አይ እኔማ እየጠረጠርኳት ነው ትላለች። ምን ነው የምትጠራጠሪው? ምን ንገሪኝ እስኪ ይላታል። አላውቅም አላውቅም፣ ግን ላምናት አልቻልኩም። ኢምሬ አንተን ስለማምን ብቻ ነው እሷ እዚህ እንድትመጣ የፈቀድኩት ስትለው ነበረ። ድንገት ሳኔምና ጃን ተያይዘው እየመጡ ናቸው። ሁለቱ ፊት ላይ ፈገግታ ይታያል። በዚህ አጋጣሚ ጃን ወደ ሁሉም እንደቀረበ ይኸውላችሁ ቀረጻው ነገ ጠዋት አካባቢ ነው የሚካሄደው። ቶሎ ብለን ስራችንን ጨርሰን ወደ ኤጀንሲው መመለስ አለብን። ስለዚህ ዛሬ እዚህ ድንኳን ይመጣል፣ በቃ እዚህ ነው የምናድረው፣ እዚህ እንቆያለን ሲል ነበረ። አብዛኞቹ ግራ ገባቸው። እንዴት ማለት እንዴት አሰበው ይባባላሉ። ደሪያንም በጭራሽ ይህን ሀሳብ አልተቀበለችውም። ኦስማን ለነገ የምንበላው ምግብ ታዘጋጃለህ፣ ጄጄ አንተ ደግሞ ያው አዲሱን ስም ዝርዝር እንደገና ታውጣለህ፣ እንደገና ደግሞ ድንኳን ካስፈልግም ድንኳን ይዘህ ትመጣለህ። ሁሉም ነገር ኤጀንሲው አለ፣ የድርጅቱ መኪናም አለ ሲለው ነበረ። ድንኳኑ ከለሩ፣ ቀለሙ፣ ስፋቱ ምን ያህል ይሁን እያለ ጄጄ ይጠይቃል። ጄጄ የማይጠየቅ ነገር አትጠይቅ ይለዋል ጃን። አመሰግናለሁ፣ በቃ ድንኳኖቹን እናምጣ፣ ኦስማን ምግቡን እኛ እናዘጋጃለን ይለዋል ጄጄ ወደሱ እየቀረበ። ኦስማን በዚህ አጋጣሚ እርግጠኛ ናችሁ ግን ብሎ እየጠየቀ ነበረ። አዎ ምን ችግር አለው? ይህ እንደውም አሪፍ ሀሳብ እኮ ነው ይባባላሉ። ሙዛፈር ድንገት ይህን ነገር ሰማ። እንዴት ሊሆን? ኧረ በጭራሽ በጭራሽ አይሆንም። ሳኔማ ከቤቷ ውጭ ወጥታ እንድታደር አልፈቅድም። እንደዛ ደግሞ ካላችሁ ካላደርን እዚህ ደግሞ ካላችሁ እንደ ፖሊስ ቁጭ ብዬ ነው የምጠብቃት ሲል ነበረ። በዚህ አጋጣሚ የሳኔም እናትም እንደማትፈቅድ እየተናገረ ነው። ደሪያን ደግሞ እዚህ አካባቢ ነፍሳቶች ቢንቢዎች ይነካክሱኛል አልፈልግም እያለች ገና ካሁኑ ስትከራከር ነበረ። ሳኔምና ደሪያን ገና ካሁኑ ተጠማመዱ። ደሪያን የሳኔም ጂያንን በቀላሉ ማማለልና እጇ ውስጥ ልታስገባው ከጫፍ መድረሷ ደሪያንን ሲያስቀናት ሲያበሳጫትም ነበረ። እነ ጂጂ ተበታትነው ድንኳኑን ሊያመጡ ተመልሰው ሄደዋል። በሌላ በኩል ኒያት ቁጭ ብሎ እነ ኦስማን ቀደም ብለው በስራ ቦታ ላይ የተነሱትንና የለቀቁትን ፎቶ social media ላይ ተለቀዋል። እሱን እያየ ነበረ። ፍዝዝ ብሏል ስልኩ ላይ። ድንገት ማኩቬ እያየችው ነው። ማኩቬ ስትመጣ ኒያት በቃ እሺ እንደዚህ አትዘን ስትለው ነበረ። ማኩቬ እስኪ ተይኝ በቃ እኔ ምንም አልሆንኩም ይላታል። እኔ እኮ ለአንተ አስቤልህ እኮ ነው፣ ግፊት አለብህ፣ ስኳር አለብህ፣ ሌላ ነገር ቢፈጠር ስትለው አሀ አንቺ ነበርሽ አንቺ ነበርሽ አይደለ እንድቀር ያረግሽኝ ለኦስማን አንቺ ነሽ አይደለ? ወይኔ እኔ አላምንም አላምንም ሲል ነበረ። እኔ እኮ ምንም እኮ አላልኩም ትለዋለች። ኦስማን እንዳይወስደኝ ያረግሽው አንቺ ነሽ፣ እንዳትወስዶ ብለሽ ነግረሽው ነዋ ሲላት ነበረ። ለአንተ ብዬ እኮ ነው ስትለው ነይ ውስጥ ውስጥ ግቢ፣ ምንድን ያረግሽው ምንድን ያረግሽው? ምን አለበት አንድ ጊዜ ስራዬን በስነ ስርዓት ብሰራ ሲላት ነበር። እዛ እኮ ያው ታውቃለህ ብዙ አጥማጆች አሉ፣ ብዙ የዱር እንስሳዎች አሉ ስትለው ነበር። የምን የዱር እንስሳ እንዴ? በጣም የተጠበቀ ቦታ እኮ ነው ይላታል። ኒያት ኒያት ቆይ አንድ ጊዜ እያለችው ትቷት እየወጣ ድንገት ሙዛፈር መጣ። ሙዛፈር እንደመጣ በጣም እንደተጨነቀ ያስታውቅ ነበረ። እማዬ አባዬ በጣም ጨንቆኛል ጨንቆኛል፣ የሆነ በቃ የሆነ የአደጋ ጊዜ መጥሪያ ትልቅዬ ነገር ቢኖር እንደዚህ አንድ ጊዜ ረገጥ አድርጌ ብጫ ነው ደስ ይለኛል፣ ግራ ገብቶኛል ሲል ነበር። ምንድን ነው ምን ተፈጠረ ሙዛፈር ልጄ ላይ ምን ተፈጠረ ብላ እየጠየቀችው ነው ማኮቬ። ምንም አልሆነም። አይ በቃ ነገ ሊያሳድሩን ነው፣ ነገ እዛ መቆየት አለብን። ምን እንደማረግ አላውቅም። ይሄ ስራ እኮ በዛ። ምን አይነት ሰዎች ናቸው ግን? አንድ ጊዜ ይቀርጻሉ፣ መልሶ ይሰርዙታል፣ ድጋሚ ይቀርጻሉ፣ አሁንም ይሰርዙታል፣ ድጋሚ ይቀርጻሉ። ሰለቸኝ፣ ደከመኝ እዛ ቦታ መሆን እያለ ተቀመጠ። በተለይ ደሪያን የምትባለው ሴትዮ ወይኔ ድምጿ ወይኔ ድምጿ የጆሮ ታምቡሬ ሊበጥሰው በቃ አልቻልኩም ነበር። ቀኑ ሙሉ ራሴን አሞኝ ስትጮህብኝ ነበር ቀኑ ሙሉ እያለ ነበረ። አይ እንደዛ ከሆነ እሺ ጥሩ፣ እኔ ደግሞ ሌላ ነገር ልትመስሉኝ አስደነገጥከኝ ይሏል ኒያት። ማኮቬም እንደዛው። በዚህ አጋጣሚ ኢምሬ ደግሞ ከስራው ቦታ እየራቀ ነው። ከጫካው እየወጣ እያለ ድንገት አይሊን ትከተላለች። ኢምሬ ቆይ አንዴ ስትለው ነበረ። አይሊን እሺ ምን ፈለግሽ ይላታል። ምን ፈለግኩኝ? እኔ ከአንተ ውጭ ማን እፈልጋለሁ? አንተና ምን ፈልገው ሳትነግረኝ ልትሄድ ነው እንዴ? የልትሄድ ነው ስትለው ነበረ። ስራ አለብኝ አይሊን፣ ልጫወት አይደለም የመጣሁት ሲላት ነበረ። ኧረ እባክህ አሁን አንተ እዚህ ልትሰራ ነው የመጣው ወይስ እኔን ለማየት ነው የመጣው ስትለው ነበረ። ዝም ብሎ አይን አይኗን ካያ በኋላ እሺ አንቺን ለማየት ነው የመጣሁት ሲላት ነበረ። አውቃለሁ ብላ እያቀፈችው ነበረ። በኋላ ቤት ልምጣ ብላ ጠየቀችው። እሺ አላት። መኪና ውስጥ ገብቶ ትቷት እየሄደ ነበረ። አይሊን በዚህ መንገድ ተለይታው ወደ ጫካው እየተመለሰች፣ በሌላ በኩል እነ ማኩቬ ምግብ ድጋሚ ማዘጋጀት እንዳለባቸው ተነግሯቸዋል። ወደ ቤት ተመለሱ። ሱቃቸውን ዘግተው ከተመለሱ በኋላ እነ ኦስማንም ድንገት መጡ። ሙዛፈር፣ አያን እንዲሁም ኦስማን ከሳኒም እናትና አባት ጋር በመሆን ምግብ እያዘጋጁ ናቸው። አይሊን በሌላ በኩል ቀጥታ ወደ እነ ኢምሬ ቤት ተመለሰች። በዚህ አጋጣሚ በሩን ስታንኳኳ ከፋቿ ፖለን ነበረች። ፖለን በሩን ስትከፍትላት እንዴት ነሽ የኔ ውድ ብላ ሰላም ብላት ወደ ውስጥ ገቡ። ኢምሬ የለም እንዴ ስትላ ነበር። ኢምሬ የለም እያለች ወደ ውስጥ ገቡ። ያው እንግዲህ ቀረጻው ለነገ ሊዘዋወር ችሏል። ያው ፋይሉ ጠፋባቸው አይገርምም? እና እዛው ለማደር ወስነዋል በማለት ነገረቻት። ምን እዛው ሊያድሩ እንዴት አድርገው ስትላት ነበረ። ያው የቀሩት መኪኖች ውስጥ እየተቀሩት ደግሞ እዛው ድንኳን ነገር ሰርተው ስትላት ነበረ። ጥሩ እሺ ይሁን ትላታለች። እኔ ምልሽ እንዴት ነው ጃንና ሳኒም ግን ነገሮችን አላስተዋልሽም ስትላት ነበረ። በዚህ አጋጣሚ ወደ ጫካው መሄድ እንዳለባትም ነገረቻት። ታየው ጃን እስካልጠራኝ ድረስ ምን ብዬ ነው መሄደው ስትላት ነበረ። አሁን ስለ ሳኒምና ስለ ጃን ስታወራት አይ አይ ታዩ ታዩ ሁሉም ነገር እንደምታስበው አይደለም አይሊን ውዴ በማለት እያወቀች እንዳላወቀች ስትሆን ነበረ። በሌላ በኩል ጄጄና ሳኔም አጠገብ ላጠገብ ተቀምጠዋል። በዚህ አጋጣሚ ቁጭ ብለው ስራ እየሰሩ ነበረ። ድንገት ሳኔም ጃንን አየችው። ጃን ከሰዎች ጋር እያወራ ነበረ። በዚህ አጋጣሚ ሲስቅ አብራት ስቃለች፣ ሲኮሳተር ትኮሳተራለች። እጁን ወደ ግራና ወደ ቀኝ ሲያረግ፣ ፊቱን ሲነካካ፣ ጸጉሩን ሲነካካ፣ ሌሎችንም ነገሮች ሲያረግ ደግማ እንደሱ ስታረግ ጄጄ እያያን ነበረ። ሳኔም ሞኝ አትሁኝ እንጂ ስራ እየጠበቀን እኮ ነው፣ ስራ ስሪ እንጂ እያላን ነበረ። እሷ ግን አሁን መልሳ ጃንን እያየችው ተመሳሳይ ነገር ስታረግ ነበረ። አምላኬ ወይ ዛሬ ልጅ ምን ሆና ነው ብሎ ይመለከታታል። አይሊን እንዲሁም ፖለን ወደ ውጭ ወጡ። አይሊን ሳስበው ሳስበው በዚህ ጉዳይ በጣም ተጠምደሻል፣ ነገሩ ግን እንደምታስቢው አይደለም። ምልሽ ጃን ምን አይነት ባህሪ ያለው መሰለሽ? ከኔ ጋር ብዙ ጊዜ በፍቅር ህይወት ቆይቷል እና በመሃል በመሃል ብዙ ሴቶች ይመጣሉ ይመጣሉ ይሄዳሉ። ምንም የተለየ ልዩነት የለውም። ግን በመጨረሻም እነሱን ትቷቸው ወደ እኔ እቅፍ ነው የሚገባው እና ምንም የተለየ ነገር የለውም ትላታለች። አአ እኔ ግን አልመሰለሽ ብሎኛል። ሳኔም ትንሽ ለየት ያለች ሴት ናት። ባይገርምሽ በጣም ልዩ ትኩረቱን ወደ እሷ እየሰጣት ነበረ። እኔ እንጃ ከእኔ የበለጠ ጃንን አንቺ ታውቂዋለሽ። ግን ምን አለ መሰለሽ ፖለን፣ አንዳንድ ጊዜ ነገሮችን ከአቅም በላይ ስትፈቅጂ ምናልባት ሄዶብሽ ሊቀርብሽ ይችላል። በአሁኑ እንኳን ይህን ያህል ተስፋ አታርጊ፣ ምናልባትም ልታጪው ትችያለሽ ስትላት ነበረ። ድንገት ፖለን የሆነ ነገር ነበረ ያስታወሰችው። በዚህ አጋጣሚ በጣም ከፋት። አይ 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 ጃንማ እንደዛ ያደረግብኝም በፍጹም በፍጹም ጃን እንደዛ ያደረግብኝም፣ ኧረ አምነዋለሁ ስትላት ነበር። ይኸውልሽ ሳኔም በጣም ብልህ ሴት ናት። እሺ ስለ እሷ ለማካበድ ፈልጌ አይደለም፣ ግን አንቺ ከእሷ በልጠሽ መገኘት አለብሽ እያለቻት ነው። ፖለን ነገሩን በደንብ አድርጋ ስታስብበት በጣም እየከነከናት መጣ። እየከፋት ነው። አይ ጥሩ ሁኔታ ላይ አይደለም ያለሁት፣ በቃ walk ላድርግ፣ ብቻዬን ብቻዬን ማሰብ ፈልጋለሁ ስትላት ነበር። አይሊን ደግሞ እየሳቀች አብሬሽ እንደሆን ትፈልጊያለሽ? ይቅርታ እንደዚህ አይነት ነገር መጥቼ ስለነገርኩሽ ስትላት ነበር። አያስፈልግም ብላ ልትሄድ ነበር። ድንገት ኢምሬ መጣ። ኢምሬ እንደመጣ ኢምሬ እንኳን ደህና መጣ ስትለው ነበር። ፖለን እንዴት ነሽ አንቺ? ምን ነው መጥፎ ሁኔታ ውስጥ ያለሽ ይመስላል፣ ችግር አለ እንዴ ሲላት ነበረ። አይ ደህና ነኝ ኢምሬ፣ ምንም ችግር የለም ስትለው ነበር። ለምን እነ ጃን ጋር አትሄጂም ሲላት ነበር። አይሊንም እኔም እኮ እንደዛ እያልኳን ነበር እምቢ አለች በማለት መለሰች። አይ እዚሁ ይሻለኛል፣ በቃ ዞር ዞር ልበል ብላ ትታቸው ሄደች። በዚህ አጋጣሚ አይሊን ወዲያው እጆቿን የኢምሬ ትከሻ ላይ ካስቀመጠች በኋላ አይሊን እጅሽን አውርጂ እያላት ነበር። አላወርድም፣ በጣም ናፍቀኛል። ያው እንግዲህ ፖለንና አያታ አታሳዝንም? ጃን ቀስ በቀስ እየራቃት ነው። ምናልባት የሆነ ነገር አጥፍታ ሊሆን ይችላል እኮ ሁሉም ሰው ያጠፋል። ግን ስታስበው ፖለን ሁለተኛ እድል አይገባትም በማለት ጠየቀችው። ይገባታል ይላታል አይን አይኗን እያያት። እንዴት ነው እኔስ ሁለተኛ እድል አይገባኝም ብላ ወደሱ በጣም እየጠጋች ነበረ። ሌላ እድል እንዲሰጣት ጠየቀችው። እሺ ብሎ እየተቀበላን ነበረ። በጣም ደስ አላት ማኩቬ። እንዲሁም ኒያት በውጭ በኩል ቁጭ ብለው ቡና እየጠጡ ናቸው። ድንገት ሌላ መጣች። ሌላ እንደመጣች እህትሽስ ብለው እየጠየቋት ነበረ። በጣም ሰዓቱ ሄዶ እየመሸ ነው። በዚህ አጋጣሚ ሳኔም ዛሬ አትመጣም እዛው ነው የምትቆየው ብላ ነገረቻቸው። ምን ቶሎ ብላ ትመለስ፣ ደውይላት፣ ደውይላት፣ አሁኑን በቪዲዮ ደውይላት፣ እንደዚህ የሚባል ነገር አይሰራም ምን ማለት ነው እያሏን ነበረ። ወዲያው ሌላ ደወለችላት ለሳኔም። ሳኔም ስልኩን አነሳች። እማዬ እንዴት ነሽ ስትል ነበረ። ሳኔም አሁኑን ቀጥ ብለሽ ወደ ቤት ነይ፣ ምን ማለት ነው ከቤት ውጭ ደግሞ ማደር ብላ እየተቆጣቻት ነበር። እማዬ ስራ እኮ ነኝ busy ስለሆንኩኝ እኮ ነው ጠዋት አረፍዳለሁ ከመጣው ስትላት ነበር። ምንም ምክንያት አልሰማም ነይ ቶሎ ብለሽ እያለቻት ነበረ። እማዬ አጠገቤ ማን ማን እንዳለ ተመልከቺ፣ ኦስማን አለ ተመልከቺ፣ ዘበርጀት አለ ስትላት ነበረ በ video call። ኧረ ያው እናንተ ካላችሁ እሺ፣ ግን ይኸውልሽ ብርድ እንዳይመታሽ እንዳያመሽ ደግሞ እዛ አየሩ ጥሩ አይደለም በጣም ይበርዳል ማታ ማታ ስትላት ነበረ። ችግር የለም አታስቢ እያለቻት ጄጄም ይመጣል። ጄጄ ሲመጣ አለባበሱን አይታ እናቷ ይሄ ጅል ደግሞ ማን ነው ስትላት ነበር። ጅል እኔ ነው እንዴ ማነው አክስቴ ማኩቬ፣ ኧረ እኔ እንደዚህ ነው እኮ የምለብሰው እያለ እሱ በስልክ ያብራራል። ሳኔም እነ ሙዛፈርን ካሳየቻቸው በኋላ በቃ አመንኩሽ፣ ችግር የለም ቆይ ራስሽን ጠብቂ ስትላት ነበር። ድንገት ጃን መጣ። ጃን ከሳኔም ጀርባ ከቆመ በኋላ አክስቴ ማኩቬ ምንም አታስቢ እያለ ነበር። እንዴ አቶ ጃን አንተ አለህ እንዴ? እንዴ አንተ ካለህማ ምንም ችግር የለም ስትል ነበረ። አቶ ጃን ግን ምን አይነት መልከ መልካም ሰው ነው እያለች ነበር ማኩቬ ስልኩን ሳትዘጋው ገና ዝቅ አርጋ እነ ጃን እየሰሟን ነበረ። በዚህ አጋጣሚ ሌላ አረማዬ ስልኩን ዝጊው ዝጊው እንጂ ስላ ነበረ። ስልኩ ተቋረጠ። እማዬ ምንድን ያልሽው? አሁን አቶ ጃን ከሰማሽ ሌላ ነገር ነው የሚሆነው፣ ይንቀባረርብናል ስትላ ነበር። ምን ዋሸው? ውሸት አልተናገርኩኝ አይደል እንዴ? እውነታውን የተናገርኩት እያለቻ ነበረ። ከዛ ጃን ታዲያ ዛሬ እንዴት ነው? ዛሬ በጣም ቆንጆ ጊዜ አይኖረንም ብሎ እየጠየቃን በጣም እንጂ በጣም እየጓጓ ነው እስኪመሽ ትለዋለች። ሰዓቱ በጣም ሄደ፣ መሽተዋል። ሁሉም ድንኳኖቻቸውን እያዘገጃጁ ነው። ከዛ እራታቸውን እየበሉ ነበረ። በዚህ አጋጣሚ ሳኒም ራቅ ብላ ብቻዋን ተቀምጣ እየበላች ነው። ጃን የሆነ ዛፍ ተደግፎ ያያታል። ደሪያን አጠገቡ መታ ቆመች። ጃን ትኩረቱ እንዳለ እሷ ላይ ነበረ። ደሪያን አጠገቡ ቆማለች። ተናዳ እያየችው ነበረ። እሺ ሁላችሁም ያው እንግዲህ ድንኳኑን ታውቃላችሁ እንዴት መያዝ እንዳለባችሁ አይደለ? ይሄ እንግዲህ አንዳንድ ዝርዝር መረጃ ነው። በቃ አጠገባችሁ አረግላችኋለሁ እያለ ነበር ጄጂ ዞር ዞር እያለ ሁሉም እየደካከማቸው ናቸው። እራታቸውን በልተው እየጨረሱ ነበረ። በዚህ አጋጣሚ ሳኔምና አህያን ወደ ድንኳናቸው ገቡ። ጃን ሳኔምን ፈልገው ሊጠራት ወደ ድንኳኗ እየመጣ ነበረ። ሙዛፈር ወዲያው መጣ። እህ ምን ፈለክ የኔ ጌታ እያለው ነበረ። ሳኔምን ፈልጊያት ነበር ይለዋል። በማታ ምን ታደርግላለች ይለዋል መልሶ። ያው ለስራ ጉዳይ ነው እንዴ አንተ ምን ቤት ነህ ሲለው ነበረ። እኔ ይኸውልህ እኔ ማለት በቃ ለሳኔም በጣም የሚቀርብ ሰው ነኝ። በቃ ከዚህ ሰዓት በኋላ እሷን ማንም ሰው ማግኘት አይችልም እሺ ሲለው ነበረ። ዘበርጀት ሂድ በቃ ሂድ ትለዋለች ሳኔም እንደምንም ብላ። በዚህ አጋጣሚ እሱ ከሄደ በኋላ ምንድን ነው ይሄ ማለት ያንቺ አድናቂሽ ነው ወዳጅሽ ነው አልገባኝም ሲላን ነበረ። ያው ዘበርጀት ማለት እኮ የሰፈሬ ልጅ ነው፣ ያው ታውቃለህ ልክ እንደ እህትና እንደ ወንድም ማለት ነው ስትለው ነበረ። እሺ ያው እዛ ቦታ ላይ ከተፈጠረው ነገር በኋላ አንዳንድ ነገሮች ተቀይሯል በል በጣም እየናፈቅሽኝ ነው ይላታል። እኔም በሆን እንደዛው ስትለው ነበረ። ዘበርጀት አሁንም ቢሆን አይበቃችሁም ጓዶች ሲላቸው ነበረ። ይሄ ምን ሆኖ ነው ግን ይሄ ልጅ እያለ ዝም ብሎ ጃን ይጠይቃታል። ቶ እባክህ ዝም ብሎ ነው እያለችው ከዛ walk እናድርግ ብሎ ጠየቃት። እሺ ትለዋለች በደስታ። ሁለቱም ገና ትንሽ እንደራቁ ነበረ። ደሪያን ኡ እያለች ስትጮህ የነበረው ከድንኳኗ ወጣች። የሆነች ነገር ነከሰችኝ ብላ ስትቀውጠው ነበረ። በአንድ ጊዜ ሁሉም ሰው ተበጠበጠ። ሁሉም እየወጡ ናቸው። ምን ሆና ነው ምን ሆና ነው ይባባላሉ። ደሪያን የሆነች ነገር ነከሰችኝ፣ ክንፏ ጥቁር ትልልቅ እያለች ስታብራራ ጃን ዝቅ ብሎ ተመለከተ። ምንም ነገር የለም እኮ ሲላን ነበረ። ኧረ አለ አለ ተመልከተው ትለዋለች። ደሪያን እባክሽ ተረጋጊ በቃ ይላታል። ደሪያንን ለማረጋጋት ሲሞክር ሳኔም ተመልሳ ወደ ውስጥ ገባች። አያን ከጎኗ ጋደም ብላ ነበረ። አያን በዚህ አጋጣሚ እንቅልፍ በጣም ደክሟን ነበር። ቶሎ ልተኛ ነው። አያን እንዳተኝ እንዳተኝ፣ ዛሬ በጣም ብዙ ታሪክ ነው የምነግርሽ፣ ብዙ ነገር ነው የምነግርሽ ስትላን ነበር። ጠዋት ትነግሪኛለሽ ጓደኛዬ ደክሞኛል ትላታለች። እንዳተኝ ብዙ የምታግዢ ነገር አለ እያለቻት ድንገት ከድንኳኗ ስትወጣ ድንገት ሙዛፈር መጣ። ሳኔም ሳኔም ወዴት ነው ወዴት ነው እያላን ነበረ። ዝም ብዬ እዚሁ ተቀምጬ ላስብ ስትለው ነበረ። እንዴት ነው ተቀምጠሽ የምታስቢው? ውስጥ ሆነሽ አታስቢም እንዴ? የሆነ ቦታ ሄደሽ ብጠፊስ? ይሄ እኮ ትልቅ ግዙፍ ጫካ እኮ ነው ስትላን ነበረ። እሷ ግን ስልክ ተደውሎላታል። ጃን ነበር የሚደውልላት። ዘበርጀት ሂድ ግባ በቃ ስልክ ተደውሎልኝ ነው አልኩህ እኮ ብላ በግድ አስገባቸው። የደወለላት ጃን ነው። አቶ ጃን እንዴት ነህ ትለዋለች። ሳኔም እንዴት ነሽ እንደ ምሽቱ እንዴት ነው ይላታል። በጣም ቆንጆ ነው ትለዋለች። በዚህ አጋጣሚ ስሜታዊ ከመሆኗ የተነሳ ከዛፍ ጋር ስትጋጭ እንደገና መሬት ላይ የሆነ ነገር እየረገጠች ነበረ። ያው ድምፅሽን ልስማ ብዬ ነው ይላታል። የኔን ድምፅ እርግጠኛ ነህ ትለዋለች። አዎ በጣም ናፍቀሽኝ ይላታል። አቶ ጃን ለምን እንደሆነ አላውቅም ዛሬ ድምፅ ተለየብኝ፣ ድምፅ ዛሬ በጣም ወፈር ብሎብኛል፣ እንደገና ደግሞ በቃ የሆነ ደስ ይላል በጣም ስትለው ነበረ። ኧረ እና በቃ እንግዲህ በቃ ናፍቀሽኝ ነበረ በቃ ደህና ደሪ ብሎ ስልኩን ዘጋው። እሷም ዘጋቸው። ከዛ በዚህ አጋጣሚ የት እንዳለ ነግሯን ነበር። ወደ ሙዛፈር ሄዳ ተኛ በቃ እያለችው ነበረ። ተኛ ብላው ካስገባችው በኋላ ወደ ድንኳኗ ተመለሰች። አያን አያን ተነሽ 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 ታግዥኛለሽ፣ ይኸውልሽ ልሄድ ነው በቃ ስትላ ነበር። የት ትላታለች። ጃንግ ሄዳለሁ በቃ ሄጄ አይቼው ልምጣ አልቻልኩም፣ ናፍቆቱ ሊገለኝ ነው ስትላን ነበረ። በዚህ ሰዓት ትላታለች። አዎ በዚህ ሰዓት ይኸውልሽ ሙዛፈርን ማለት ነው የሆነ ቦታ ልሄድ ነው አካሄድን ብለሽው ትንሽ ራቁ እኔ ሄዳለሁ ስትላን ነበረ። እርግጠኛ ነሽ ትላታለች። አዎ አዎ በቃ ተነሽ ተነሽ ብላት ወዲያው ተነሳች። አያን ከድንኳን ውስጥ ከወጣች በኋላ ሙዛፈር ና ና ና ትለዋለች። ገና እንደወጣ ምን ተፈጠረ? ሳኔምን አገቷት፣ ወሰዷት፣ ተራራው ላይ ወሰዷታ፣ እንደፈራሁት አደረጉት በቃ ሲል ነበረ። ኧረ ተረጋጋ፣ ምንድነው አንተ ጭንቅላት የሚያፈልቀው? በቃ ተነስ ተነስ፣ ይኸውልህ አብረን ታካሂደኛለህ እሺ እያለችው ነበረ። የት ነው የምትሄጂው ይላታል። የምትሄድበትን ቦታ ነገረችው። እየተጨቃጨቃት አብረው ትንሽ ገና እንደራቁ ሳኔም በጀርባ በኩል አምልጣ እየሄደች ነበረ። እሺ ለምንድን ነው እዚህ ያመጣሽኝ? ግራ ገባኝ እኮ ምንድን ነው ችግሩ? እሺ ሳኔም ብቻዋን ናት። እዛ ቦታ የሆነ ነገር ቢፈጠርስ? እባክሽ ተመልሰን እንሂድ ይላታል ሙዛፈር መንገድ ላይ እያሉ። ውይ ሙዞ ተረጋጋ እባክህ፣ ሳኔም ተኝታለች፣ የሚገርም እንቅልፍ ውስጥ ናት፣ ና በቃ እንሂድ እያለችው ነው። ጃን ብቻውን ነበረ። በድንገት ሳኔም አጠገቡ መጣች። ዝም ብላ ቆማ እያየችው ነው። ቆማ ትታዘበዋለች። ጃን ድንገት ነበረ እሱም ወደ ጎን እንዲሁ ዞር ሲል አያት። እንዴ ሳኔም መተሻ እንዴ ይላታል። አዎ መጣሁኝ፣ ዝም ብዬ ለ5 ደቂቃ ልይና ልሂድ ብዬ ነበረ ትለዋለች። ነያ ተቀመጪ ከመጣሽ አይቀር እባክሽ እንዳትሄጂ ብሏት ቀስ ብላ እንድትቀመጥ አረጋት። ሁለቱም ተቀመጡ። አብሮ መሆን ግን እንዴት ደስ ይላል ብሎ እየነገራን ነበረ። ከዛ ደግሞ መልሰው ትንሽ ጋደም እያሉ ናቸው። ትንሽ እዛው ላይ ጋደም ካሉ በኋላ ተመልከት፣ ይህን ኮከብ አየኸው? በጣም ግዙፍ ነው፣ ትልቅ ነው ስትለው ነበረ። ስለ ኮከብ ብዙ የምታውቂው ታሪክ አለ ብሎ እየነገራን ነው። አዎ እንደውም አንድ ታሪክ ልንገርህ። ኦሪዮንን ኮከብ ታውቀዋለህ? አርቴሚስ በጣም ወዳው ነበረ። አርቴሚስ ቀስተኛዋ በፍቅሯ ኦሪዮንን ልታጠምደው ሞከረች። በጣም ከሱ ፍቅር ያዛት። ግን የእሱ ወንድም ከወንድሙ ጥላቻ አለበት እና ወንድሙን ሲያጠምደው ነበረ እና አርቴሚስ ሊጠቀምባት እየሞከረም ነበረ እያለች ስለ ከዋክብቶች ታሪክ ስትነግረው ከእሷ ታሪክ ጋር ተመሳሰለባት። ግራ ገብቶት ያያታል። ግን እሱ ምንም እየገባው አልነበረም። እንደውም እሷ ነበረች የበለጠ ስትደናገጥ የነበረችው። ከዛ እያቀፋን ነበር። ትደነግጣለች። አይዞሽ አትደንግጪ እንዳይበርድሽ ብዬ ነው እያለ እያቀፋን ነበረ። ሁለቱም ተቃቀፉ። ልሂድ እያለች እየጠየቀችው ትንሽ ቆይ እያላት ሳይታሰብ ተረሳሱ። ከዛ እንቅልፋቸውን እዛው እየተኙ ነበረ። በዚህ አጋጣሚ በጠዋት ሁለቱም ከእንቅልፋቸው እየነቁ ናቸው። መጀመሪያ ጃን ነበር የነቃው። ጃን ሊቀሰቅሳት አልፈለገም ነበረ፣ ግን እሷ ብዙም አልቆየችም፣ ነቃች። አቶ ጃን ምንድን ያደረግኩት? ለ5 ደቂቃ ብዬ መጥቼ እስከ ጠዋት ድረስ ተኛውኝ ብላ ቶሎ ብላ ከተኛችበት ተነሳች። የሆነ ሰው እንዳያየን ብላ እየሮጠች ስትመለስ ነበረ። ቶሎ ብላ ወደ ቦታው እየመጣች በጠዋት አይሃን እንዲሁም ጄጄ ተገናኝተው ቁጭ ብለው እየወሩ ነበረ። ታዲያ እኔ የምልሽ ለምን ሲኔማ ግን አንሄድም? ምን አይነት ፊልም ይመችሻል ግን ብሎ እየነገራን ነበር።
እኔ አኒሜሽን ይመቸኛል ትሏለች። እኔ ካርቶን ምናምን ፊልም ደስ ይለኛል እያላ እየነገራት ድንገት ሳኔም ከኋላ መጣች። ስታስደነግጣቸው ነበረ። ፈጣሪ ሆይ ሳኔም ምን ሆነሽ ነው ግን ለምን እንደዚህ የምታስደነግጭ ብሎ ጄጄ ተፈንጣር ብሎ ከተቀመጠበት ተነሳ። እነ ማኩቬ በጠዋት መጥተዋል። ለሰራተኞቹ ምግብ የሰሩትን እያከፋፈሉ ነበረ። ድንገት በቦታው ባልተጠበቀ ሁኔታ የመጣቸው ፖለን ነበረች። ሳኔም ዛሬ በጣም ደስተኛ ነበረች። በህይወቴ እንደዚህ ደስተኛ ሆኜ አላቅም ትላለች ጁሱን እያጣጠመች። አህያን አህያን ተመልከች ተመልከች ዛሬ ቀኑ እንዴት እንደሚያምር ስትላን ነበረ። ጓደኛው ፍቅር ውስጥ ነሽ እንደዚህ እኮ ነው እያለቻን ነበረ። ፖለን ወደ ውስጥ ከመጣሽ በኋላ ከጃን ጋር እየተቀራረበች ነው። ጃንን ሰላም አለችው። በዚህ አጋጣሚ ላናግርህ እያለችው ነበረ። ወደ ሳኔምም ቀርባ ቡና አምጪልኝ ስትላን ነበረ። በዚህ አጋጣሚ ለሳኔም የምታሳያት ፊት የንቀት ነበረ። አይሊን ነገሩን በሙሉ እሷ ናት ያቀናበረችው። በፈገግታ ቁጭ ብላ ስትታዘባቸው ነበረ። ሳኔም ቡና ይዛ መጣች። ከዛ ወደ አይሊን ቀርባ ፖለንን አይተሻታል ስትላን ነበረ። ከጃን ጋር በዛ በኩል ሄዱ ትላታለች። ከዛ እሷም ተከተላ ትሄድ ነበር። ቆይ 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 አንዴ ተረጋጊ፣ ሳስበው ሳስበው ሁለቱ የፍቅር ጥንዶች አንድ ላይ የሚያወሩት ነገር አለ፣ ትንሽ ታገሺ ስትላን ነበረ። በአይሊንም ንግግር በጣም ብትከፋ ሳኔም እሺ በቃ ብላ ወደኋላ ስትመለስ ነበረ። ጃን እኔ ዛሬ ቁም ነገር ላወራ ነው የመጣሁት። እቺ ልጅ በቃ ተዋት ተዋት ተዋት፣ ይኸውልህ ትቅርብ፣ ምን ታደርግላለች? እቺ ምንም እኮ ማጠቀም ሰው እኮ ናት። ከኔ ጋር እኮ በጣም ብዙ ጊዜ እኮ አብረን እኮ ቆይተናል እኮ፣ ለምንድን ነው እኔ ላይ እንደዚህ የምታደርገው ስትለው ትኩር ብሎ እያያት ሳኔም ተደብቃ በዛፍ ስር ስታዳምጣቸው ነበረ። ከሳኔም ራቅ ስትለው እሷ ስትጠብቅ የነበረው የእሱን መልስ ነበረ። ጃን ግን ጠንከር ያለ ምላሽ ከመስጠት ይልቅ ዝም ብሎ ያዳምጣት ጀመረ። ጃን የምር የምራውን እሷ ትመጥናለች ስትለው ነበረ። ዝም ብሎ ያዳምጣታል። ቢያንስ ልቤን አትስበረው፣ ቢያንስ እስከ ዛሬ እስከ ማታ ድረስ አብራኝ መቆየት አለብህ፣ ከጎን ይሁን ስትለው ነበረ። እሺ ጥሩ ጥሩ እያለ ጭንቅላቱን ይነቀንቃል። እንዲህ ሲላት ሳኔም ተበሳጨች። ሳኔም ቡናውን ይዛ ነበረ። የጃን ምላሽ በጣም አበሳጭቷት እየተመለሰች ነው። ብዙ ማራቀችም። ቡናውን እስከነሲኔ ወርውራ እየደፋችው ነበረ። ጥላው ትመለሳለች። በጣም ተበሳጭታ ነበረ። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት የማለዳ ወፍ የተሰኘውን ድራማ ተመልክተናል። ውድ ተመልካቾች የማለዳ ወፍ ድራማ በቅጠል ቲቪ የዩቲዩብ ቻናል ከተጀመረ ብዙ ክፍሎች ተቆጠሩ። ከመጀመሪያው ክፍል አንስቶ እስካሁን ድረስ ስትከታተሉኝ ስለቆያችሁ ከልብ አመሰግናለሁ። አሁንም ቢሆን ቀሪ ክፍሎችን እንድትከታተሉ በትህትና የምጠየቅ ይሆናል። ውድ ተመልካቾች ቪዲዮቹ ወደ እናንተ ሲደርሱ like እንድታደርጉ በትህትና ጠይቃለሁ። በቀጣይ በአዲስ ቪዲዮ፣ በአዲስ ክፍል፣ በአዳዲስ ትዕይንቶች እስከምንገናኝ ድረስ በያላችሁበት መልካም ቆይታ እመኛለሁ።